ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናችሁ? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ ይዤላችሁ የመጣሁት ተወዳጆቹ አርቲስቶች፣ ወጣት አርቲስቶች አርቲስት ሳያት ደምሴና አርቲስት ዳዊት ጽጌ ሽልማት አግኝተዋል። ሽልማቱ የተሰጣቸው ተተኪዎችን እናበረታታለን በሚል ርዕስ ነው ሽልማቱን ያገኙት። ተተኪዎችን ለማበረታታት በሚደረግ ሽልማት ላይ ነው እንግዲህ አርቲስት ሳያት ደምሴና አርቲስት ዳዊት ጽጌ ሽልማቱን ያገኙት ማለት ነው። ይሄ ዝግጅት እንግዲህ የተዘጋጀው በታላቋ የጥበብ ሰው ዓለም ፀሐይ ወዳጆ አራተኛ ዙር የጥበብ መድረክ ላይ ተተኪዎችን እናበረታታለን በሚል ርዕስ እየተዘጋጀ ሽልማት ተበርክቶላቸዋል ማለት ነው። አርቲስት ሳያት ደምሴ ሁለገብ ባለሙያ ናት። ታዜማለች፣ ትተውናለች። ከዚህ በፊት እንግዲህ አርቲስት ሳያት ደምሴ ብዙ ሙዚቃዎችን አውጥታለች። ከነዚህ መካከል በጣም ታዋቂ እንድትሆን በጣም ተወዳጅነትን ያተረፈችበት ሙዚቃ ተውማነህ የሚለው ነው። በዚህ ሙዚቃ እንግዲህ በጣም ብዙ ሰው እንዲወዳት፣ ብዙ ሰው እንዲያደንቃት ያደረጋትና ብዙ ተከታይ እንዲኖራት ያደረገው በጣም ተወዳጅ ዘፈን ነው ተውማነህ። ከዚህ በተጨማሪ ደግሞ እስክሽር፣ ሴትነቴ፣ እኔ መረጥኩ አንተን፣ የትነሽ ወዳጄ የሚሉና ሌሎችንም ሙዚቃዎችን አውጥታለች፣ አቀንቅናልናለች። ከዚህ በተጨማሪ ደግሞ ሳያት ደምሴ በትወናው ላይም በጣም የተወጣላት በጣም ጎበዝ አርቲስት ናት። በጣም በጣም ነው ስትተውን በቃ ሆና ነው የምትተውነው እና በጣም በጣም ጎበዝ ናት። ከዚህ በፊት እንግዲህ ከሰራቻቸው ፊልሞች መካከል ሳራ፣ ስለ አንቺ፣ Laundry Boy፣ ስሜት ወይ ስሌት የሚሉ ፊልሞችን እና ሌሎችንም ፊልሞች ሰርታለች። አሁን ደግሞ ሁላችንም በጉጉት እየተከታተልነው ያለው ተከታታይ ድራማ አለ። ይሄ ድራማ እረኛዬ ድራማ ናና ሆና ወይም ናናዬ ተብላ የምትጠራበት character ላይ በጣም በሚገርም ብቃት እየተወነች እና ሁላችንም በአብዛኛው የኢትዮጵያ ሕዝብ እረኛዬ በጣም እንዲወደድ በጣም በጉጉት እንዲጠበቅ ካደረጉት ተዋናዮች መካከል አንዷ ናት በእረኛዬ ድራማ ላይ ሳያት ደምሴ። እና ይሄ ሽልማት እንግዲህ ለሳያት ደምሴ የሚገባት ሽልማት ነው ብዬ አስባለሁ። ከዚህ በተጨማሪ አርቲስት ሳያት ደምሴ በሴቶች ጉዳይ ላይ በጣም በጣም በስፋት ትሳተፋለች። ሴቶችን ለማበረታታት፣ ሴቶችን ለመርዳት በጣም ብዙ ጥረት ታደርጋለች። በዚህም ምክንያት በ2018 እና በ2019 በአፍሪካ ህብረት የሴቶች አምባሳደር ተብላለች። ምክንያቱም እንግዲህ አርቲስት ሳያት ደምሴ በጣም ድሃ የሆኑ፣ በተለይ በዩኒቨርሲቲ አካባቢ ድሃ የሆኑ ሴት ተማሪዎችን፣ ከንጽህና ጋር በተያያዘ አቅም ለሌላቸው፣ በተለይ በዩኒቨርሲቲ አካባቢ ለሴቶች የሚያስፈልጋቸውን ንጽህና ለመጠበቅ የሚያስፈልጋቸውን ነገሮች በመርዳት፣ ከዚህ በተጨማሪ ደግሞ እንደዚህ የማበረታቻ ምክሮችን በመስጠት ትታወቃለች እና በዚህ በምታደርጋቸው ጥሩ ስራዎች አማካኝነት በ2018 እና 19 በአፍሪካ ህብረት የሴቶች አምባሳደር ተብላለች ማለት ነው። እና ለአርቲስት ሳያት ደምሴ ይሄ ሽልማት በጣም የሚገባትና የሚመጥናት ሽልማት ነው ብዬ ነው የማስበው። በጣም ጥሩ ነገር ነው። አራተኛው ዙር ሽልማት ነው። በጣም እነዚህ ወጣት አርቲስቶችን ማበረታታት እንዲሰሩ የበለጠ ስለሚያደርጋቸው ትልቅ ሽልማት ነው ብዬ አስባለሁ። እንግዲህ አርቲስት ሳያት ደምሴ ይህንን ሽልማት ስላገኘሽ እንኳን ደስ አለሽ ለማለት እፈልጋለሁ። እንግዲህ ይህንን ሽልማት የተቀበለችው ከአንጋፋ አርቲስት ፍቅርተ ደሳለኝ እጅ ነው ማለት ነው። በጣም ደስ የሚል ነገር ነው። አርቲስት ፍቅርተ ደሳለኝም ሁላችንም እንደምናውቃት በጣም ሁለገብ አርቲስት ናት። ብዙ ነገሮችን ስትተውን የነበረች አንጋፋ አርቲስት ናት። አርቲስት ሳያት ደምሴ ደግሞ እነዚህ ወጣት ተተኪዎችን በማበረታታት ሽልማት ላይ ስላሸነፈች ከዚች አርቲስት፣ አንጋፋ አርቲስት ሽልማቱን ተቀብላለች ማለት ነው። በድጋሚ አርቲስት ታያት ደምሴ እንኳን ደስ አለሽ። ወደፊትም ከዚህ የበለጠ ብዙ ነገሮች እንደምትሰሪ ምንም ጥርጥር የለውም። ሽልማቱ ይገባሻል ለማለት እፈልጋለሁ። ሁለተኛው ደግሞ እንግዲህ ወጣቱ ድምፃዊ ዳዊት ጽጌ ነው። ድምፃዊ ዳዊት ጽጌ እንግዲህ በጣም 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 በስነ ምግባሩም በጣም የሚወደድ፣ ጨዋ የሆነ፣ ትሁት የሆነ፣ ሰው አክባሪ የሆነ እንደሆነ በስፋት ይነገርለታል። ዳዊት ጽጌ በስነ ምግባሩ በቃ በጣም ጥሩ፣ ሃይማኖቱን አክባሪ፣ ስነ ምግባሩ በጣም የተዋጣለት ወጣት አርቲስት ነው። አርቲስት ዳዊት ጽጌ። አርቲስት ዳዊት ጽጌ በገጠር ተወልዶ ወደ አዲስ አበባ የመጣው ገና በ3 ዓመት እያለ ነው እና አዲስ አበባ መጥቶ አጎቱ ጋር ነው ያደገው። በዚህም ምክንያት አርቲስት ዳዊት በአጎቱ ስም ነው የሚጠራው። ጽጌ አጎቱ እንጂ አባቱ ትክክለኛ የአባቱ ስም ከበደ ወልደ ሚካኤል እንደሚባሉ ነው እንግዲህ አሁን መረጃዎች የወጡት። እናቱ የኋላሸት ተክሌ ናቸው። እንግዲህ አርቲስት ዳዊት ጽጌ ከአባቱ ከአቶ ከበደ ወልደ ሚካኤል እና ከእናቱ ከወይዘሮ የኋላሸት ተክሌ በ1983 ነው የተወለደው። ከዛ በ3 ዓመቱ ወደ አዲስ አበባ መጣ። አጎቱ ጋር በሚኖርበት ጊዜ ገና በ16 ዓመቱ ሙዚቃ ማንጎራጎር፣ መዝፈን ምናምን ስለጀመረ ቤት ውስጥ ከቤተሰብ ጋር ከአጎቱ ጋር መስማማት አልቻለም። በዚህ ምክንያት ቤት ጥሎ ወጥቶ ገና በ16 ዓመቱ በዚህ በዘፈን እንጉርጉሮ ስለሚፈልግ በዛ ምክንያት ከቤት ጥሎ ወጣ። ከቤት ጥሎ ወጥቶ እንጨት ቤት ተቀጥሮ እየሰራ የሁለተኛ ደረጃ ትምህርት ቤቱንም እዛ ከቤት ወጥቶ ነው ያጠናቀቀው። እንጨት ቤት እየሰራ የሁለተኛ ደረጃ ትምህርት ቤቱን አጠናቀቀ። ከዛ በኋላ አየር ኃይል ተቀጥሮ በሚሊኒየም ጊዜ በወጣ ማስታወቂያ አየር ኃይል ተቀጥሮ ለአንድ ዓመት እዛ እያገለገለ በነበረበት ወቅት ከአንድ ዓመት በኋላ ተቀነሰ። ነገር ግን ወዲያውኑ ማረሚያ ቤት እንደገና በድጋሚ ተቀጠረ። ማረሚያ ቤትም ብዙ ሳይቆይ በባህልና ቱሪዝም ገብቶ እዛ በሙዚቃው እያገለገለ ባለበት ሰዓት የተለያዩ ክለብ night ክለቦች ውስጥ በመዝፈን እውቅናውን እያሳደገ እያሳደገ መጣ። ከዛ በኋላ ደግሞ በባላገሩ አይዶል ላይ ሁላችንም እንደምናስታውሰው በዛ ደስ በሚል ድምፁ እንግዲህ ባላገሩ አይዶል ላይ አሸናፊ ሆነ ማለት ነው። ከዛ በኋላ እንግዲህ አሁን ላይ በጣም ብዙ ዘፈኖችን አውጥቶልናል። ውዴ ውዴ፣ አስችሎሽ ሲሆን፣ ባየው ባየው፣ እትቱ፣ ልቤ ሰው ይወዳል፣ ቃል ኪዳን፣ አማን ይሁን፣ ምን ልሁን እና ሌሎችንም ዘፈኖችን አውጥቷል። አርቲስት ዳዊት ጽጌ በጣም ደስ የሚል ድምፅ ያለው፣ በጣም ተወዳጅ ዘፋኝ፣ በጣም ወደፊትም ብዙ ነገሮችን ሊሰራ የሚችል፣ በጣም ጠንካራ፣ በስነ ምግባሩም ጠንካራ የሆነ ስለሆነ ይሄ ሽልማት እንግዲህ ለአርቲስት ዳዊት ጽጌ ከኢትዮጵያ ሙዚቀኞች ማህበር ፕሬዝዳንት ጋሽ ዳዊት ይፍሩ እጅ ነው የተቀበለው። ስለዚህ ወጣቱ አርቲስት ዳዊት ጽጌ ተሸላሚ ሆኗል ማለት ነው። እንግዲህ አርቲስት ዳዊት ጽጌም እንኳን ደስ አለህ። ሁለቱም በጣም ጎበዞች ጠንካሮች ናቸውና ይገባቸዋል ይሄ ሽልማት ብዬ አስባለሁና በጣም ደስ የሚል ቆንጆ ነገር ነው። ሀገራችን ውስጥ እንግዲህ እንደዚህ የሚሰሩ ተተኪ አርቲስቶችንም በሌላውም በተለያየ መድረክ እንደዚህ የሚያበረታታ ነገር መኖሩ፣ እንደዚህ ነገር እየመጣ መምጣቱ ወደፊት ለሚሰሩ ሰዎች ለተተኪዎችም ጥሩ ጉልበት አቅም ሊሆን ስለሚችል እንዲህ አይነት ነገሮች ጥሩ ነገር ናቸው ብዬ አስባለሁና እነዚህ ሁለት አርቲስቶች ሽልማቱን ተቀብለዋል። በጣም ደስ የሚል ነው። እኔ ደስ ብሎኛል። እንግዲህ እንኳን ደስ አላችሁ ለማለት እፈልጋለሁ። በስተመጨረሻ እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮዬን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። Bye bye።